እንግዲህ በድጋሚ ያው እንደምታዩት ኢትዮጵያ ነን ያለነው፣ ኔትወርኩ ያስቸግራል። በአጠቃላይ እንደ እግዚአብሔር ፈቃድ ሁላችንም ለዚህ ቤተክርስቲያን ዘብ መቆም አለብን ለማለት ነው ዛሬ የመጣሁት። ሁላችንም ዘብ መቆም አለብን ለቤተክርስቲያን። ክርስቶስ በደሙ የዋጃት ቅድስት ቤተክርስቲያን ዛሬ እንደምታዩት ቅድም እንደገለጽኩት የማንም መጫወቻ ማላገጫ መሆን የለባትም። ንዋየ ቅድሳትን መመለስ አለባቸው። የክህነት ልብሳችንን መመለስ አለባቸው። የሚፈልጉትን ማምለክ፣ ድንጋይ ማምለክ ይችላሉ። እኛ ጥያቄያችን የቅድስት ቤተክርስቲያን ንዋየ ቅድሳትን ተጠቅመው፣ የእመቤታችን ስዕል ተጠቅመው፣ የእሷን በቃ ንዋየ ቅድሳት ተጠቅመው የሚያሾፉትን ሰዎች ግን መዋጋት መቻል አለብን። ለምን እንደምታዩት ነው፣ ትውልዱ በብዙ ነገር የተታለለ ትውልድ ስለሆነ ሁላችንም ዘብ መቆም አለብን። እንደዚህ ቀደሙ ማለት ነው። ሁላችንም እንደተነሳ ነው። ሌላ ነገር አይደለም፣ ለቤተ ክርስቲያን ማንንም ምንም ለማለት አይደለም። እና ሁላችንም ዘብ እንቁም፣ ስራ መስራት አለብን። የምናሾፍበት ጊዜ ማብቃት አለበት። ስለ ቤተ ክርስቲያን መጸለይ አለብን። ቅድስት ቤተ ክርስቲያን ክርስቶስን እነሱ እንደሚሉት ክርስቶስን አታውቁም፣ ኢየሱስን አታውቁም እንደሚሉ አይደለንም። ኢየሱስ ክርስቶስን ከማወቅ አልፈን በልተነዋል፣ ጠጥተነዋል፣ ሕይወት ሆኖናል። ይህን ያስተማረችን ደግሞ ቅድስት ቤተ ክርስቲያን ነው። እና በሰሞኑ እንደምናየው ሳጠገባ ለማለት ሳይሆን ዘብ እንቁምላት ለቤተ ክርስቲያን። በተለይ የሚዲያ ዘመቻ ቤተክርስቲያን ላይ እያንዳንዱ እንደምታዩት ነው ዘመቻ አለባትና በሚዲያ መጣም በሚዲያ መልሳለን። ስለዚህ ቤተክርስቲያን እንደገና ከበረት ወጥተው እንደገና ደግሞ ከዚህ ቅድስት ቤተክርስቲያን ወጥተው እንደገና የሌላ ሰው፣ የሌላ እምነት፣ የሌላ የአጋንንት መጫወቻ መሆን የለባቸው። ስለዚህ ትውልዱን እናድን ነው የኔ ትልቁ ጥያቄ። እኛ ነገ እናልፋለን፣ ግን እግዚአብሔር ደግሞ ይጠይቀናል። የዚች ቤተክርስቲያን እንጀራ በልተን፣ ሕይወቷን አግኝተን፣ ጸበሏን ጠጥተን፣ ሕይወት አግኝተንባት፣ እግዚአብሔርን አግኝተንባት፣ እመቤታችንን አግኝተንባት፣ ቅዱሳንን አግኝተንባት እችን ቅድስት ቤተክርስቲያን ስለሷ የመቆም ግዴታ አለብን ብዬ ነው ማስበውና ኦርቶዶክሳውያን ሁላችን በተለይ ጸሎት ማድረግ አለብን። ሁላችን ማስቀደስ አለብን። እንደገና ደግሞ በሚዲያ የመጣውን በሚዲያ መመለስ መቻል አለብንና አንድነት ከምን ጊዜውም የበለጠ አንድነት ያስፈልጋል። በእርግጥ ነው ወንድሞቻችን ሰውን ለማዳን ነው የሄድነው ብለዋል። አዎ፣ እኛ ሰውን የሚያድኑበትን መንገድ የተቃወምንበት ነገር የለም። ግን እናድናለን ብለው እንደገና ደግሞ ብዙ ነፍሳት የሚጠፉበትን ስራ እንዳይሰሩ የተደረገው ነገር ያው ከባድ ነገር ነው፣ ሁላችን እንደምናውቀው። ስለዚህ ሁላችንም በአንድ ሆነን ክርስቶስን ያመንባት ቅድስት ቤተክርስቲያን፣ የተቀበልንባት ቤተክርስቲያን፣ ድንግል ማርያም የተቀበልንባት ቤተክርስቲያን እንደ ዋዛ እንደ ፈዛዛ ማንም ሲቀልድባት ቆመን የምናይበት ምንም ምክንያት የለም። ይብቃ። የሚገርማችሁ ነገር ማለት ነው፣ አሁን ኢትዮጵያ ውስጥ እያንዳንዱ አጥቢያ በጣም በከባዱ ብዙ ነገር እያየን ነው። በተለይ በዚህ በምንፍቅና በተሐድሶ እንቅስቃሴ እያንዳንዱ አጥቢያ ላይ ከባድ ነገር እየመጣ ስለሆነ እያንዳንዱ አጥቢያ ብትሄዱ በስብከተ ወንጌሉም በምኑም በሁሉም ተሰግስገው ተመልሰናል እያሉ፣ ምክንያቱም ሲወጡ ማንም አልወጣላቸውም። ስለዚህ አሁን መልሰን ገብተን እንደገና ደግሞ እዛው መሆንን ይሻላል በሚል በአንድ ጊዜ መቼም ያ ሁሉ ሰው ዛሬ እየተነሳ ተመለስኩ ያለ ሁሉ መቼም ሊሆን አይችልም፣ በጥናት ስለሆነ ማለት ነው። ስለዚህ ማንም እየተነሳ እንዲፈነጭባት መፍቀድ የለብንም ይችን ቤተክርስቲያን። ሁላችንም አንድ ሆነን ሀሳብ በመስጣጣት፣ ሁላችን በመሰዳደብ አይደለም። ምን ማድረግ አለብን? እንዴት መሆን አለብን? በሚዲያው እንዴት መጠቀም ያለብን? ማንን ነው መስማት ያለብን? የእኛ አባት ማን ነው? ቤተክርስቲያን የሚወክል ማን ነው? አባቶቻችንን መለየት አለብን። ከሚገርማችሁ ነገር አሜሪካን ሀገር እያለሁ በጵጵስና ደረጃ ያሉ ጳጳስ ነን የሚሉ መናፍቃን እንዳሉ በእርግጠኝነት እነግራችኋለሁ። ትላንትና አባ ተብለው ዛሬ ደግሞ ጳጳስ የተባሉ አሉ። በግልጽ ነው የማንፈራው ነገር ማለት ነው። በታቦቱ የማያምኑ፣ በድንግል ማርያም የማያምኑ ዛሬ ደግሞ መጥተው ጳጳስ ነን ብለው ቤተክርስቲያኒቷ ገብተዋል። ይሄ ትልቅ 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 ፈተና ነው ለቤተክርስቲያን፣ ትልቅ ፈተና።
ቀልድ አይደለም ወገኖቼ። እኔ የምነግራችሁ ነገር በእውነት ነው የምላችሁ። ዛሬ ቤተክርስቲያን ላይ ከላይ እስከታች ቆመን ህዝቡን ካልታደግነው በጣም ከባድ ነው። ትናንትና ታቦት አያስፈልግም፣ ድንግል ማርያም ምንድን ናት የሚሉ መናፍቅ የነበሩ መነኮሳት አሜሪካ የነበሩ ዛሬ ደግሞ ኢትዮጵያ ገብተው ጳጳስ ሆነዋል። የምንታገለው ትግል ከትንንሾቹ ጋር አለ፣ ከላይ ጀምሮ ነው መግባት አለባችሁ ተብሎ ይሄ ሁሉ ግርግር የተፈጠረ። ይሄን በእርግጠኝነት መነግራችሁ በትክክል ነው የምነግራችሁ። ስለዚህ የምናሾፉበት ጊዜ አለ። ራሱ የብርሃን መልአክ መስሎ ይመጣል ተብሏል ፈታኝ። ስለዚህ ምንም ይሁን ምንም በግልጽ ወደፊት እናገራለሁ ማን ምን እንደሆነ። ስለዚህ ትናንትና ሲያሾፉ፣ ትናንትና ቤተክርስቲያንን ሲሰድቧት የነበሩ መነኮሳት ዛሬ ደግሞ ጳጳሳት ሆነው መጥተዋል። አደገኛ አካሄድ የምላችሁ ለዛ የሚያስፈራው የምላችሁ ትንንሾቹን አይደለም ማየት ያለብን፣ ከቤተ መቅደስ ጀምሮ በጣም ከባድ ነው። ስለዚህ ሁላችሁም ወደፊት እናገራለሁ ምን መስራት እንዳለብን ስራ እየሰራ እንጂ እያንዳንዱን የምታዩት አደጋ ነው። እያንዳንዷን በማስረጃ ወደፊት ያለውን ነገር እናመጣላችኋለን። ስለዚህ የምናሾፍበት ጊዜ አይደለም፣ የምንቀልድበት ጊዜ አይደለም። ገንዘብ ሊያታልለን አይገባም። ዝና ሊያታልለን አይገባም። ዛሬ ዘብ መቆም ካለብን ዛሬ ነው። ነገ የምናልፍ ሰዎች ነው። ስለዚህ ይመለስ፣ ማንም ሰው ይመለስ። የመመለስ ያለመመለስ ጉዳይ አይደለም። አሁን የኛ ጥያቄ ቤተ ክርስቲያንን ለማፍረስ ግን ውስጥ ድረስ ከላይ እስከታች መስመር ዘርግተዋል። ይሄን መስመር ደግሞ ምዕመናን ነቅተን መጠበቅ አለብን። ዛሬ ብፁዕ አባታችን የምንላቸው ጭምር ማለት ነው። ይሄንን እንዲሰመርበት እፈልጋለሁ። ወደፊት መቼ እንዴት የሚለውን አብረን የምናየው ይሆናል እንጂ ዛሬ ተኝተን የምናድርበት ጊዜ ወይ የምንቀልድበት ጊዜ አይደለም። ደጋግሜ ነው የምነግራችሁ። ከባድ ነው። ቤተክርስቲያን ላይ የመጣው አደጋ ከባድ ነው። ከላይ ጀምሮ ትናንትና አብረን አሳልፈናል። በአሜሪካ አባ ተብለው ከነሱ ጋር አናገለግልም ያልናቸው ቤተክርስቲያንን የማይወክሉ ጳጳሳት ዛሬ ደግሞ ጳጳስን ብለው መጥተዋል። ከዚህ ሁሉ ፈተና ቤተክርስቲያን መታደግ አለብን። ቀልድ አይደለም። እየተያዘ አሉ። ግቡ፣ ችግር የለውም እኛ አለን። ስለዚህ ገብታችሁ ቦታ ቦታ ያዙ፣ ከላይ እኛ አለን ተብለው ነው አሁን ሰዎቹ እንዲህ ራሳቸውን ልክ እንደ ቤተክርስቲያን ልጅ ልክ እንደ ኦርቶዶክስ ተቆርቋሪ መስለው የመጡት። ስለዚህ እባካችሁ ኦርቶዶክሳውያን በፍጹም ስድብ እንዳትጽፉ፣ በፍጹም እንዳትነቃቀፉ እርስ በርሳችን ማለት የሚፈልጉት እሱን ነው። እኛ ስንለያይ እነሱ ስራ ለመስራት ነው። ስለዚህ ወደፊት የምንነጋገረው ይሆናል። አዎ ሊመልሱ ከተመለሰ ሰየው ይመለስ። እኛ ስለተመለሰ እዛ ስለሄዱበት አልነበረም ማብራሪያ ይጠይቅ ነው። ስለዚህ ነገ እነዚህ ሰዎች ካልተመለሱ ትናንትና እንዳደረጉት ቃለ ዓዋዲ ነው ምናምን የሚባሉት ዛሬም እንደሚጨፍሩት አይነት ነገ መጥተው ይሄንን ሚዲያ አሁን እኛ ባርከን የሰጠናቸው ሚዲያ ከተጠቀሙባት ከኛ ጋር ሄዱት ወንድሞቻችን ምንድን ነው የምንላቸው? ያንን ዝማሪያችንን ያወርዱታል ከተባለው ቦታ ወይስ እሱን ሽፋን እያደረጉ ፍኖተ ጽድቅ የኦርቶዶክስ ነው እያሉ ያሾፋሉ? ስለዚህ ጀርባው መጠናት ያለበት ከታች አይደለም፣ ከላይ ጀምሮ ወደፊት ማብራሪያ እንሰጣለን። በርቱ ወንድሞቼ እህቶቼ። የቆምንበት ዓላማ አንድና አንድ ነው። ይኸውም የእግዚአብሔርን መንግስት መውረስ ነው። የምታወርሰን ደግሞ ንጽሕት ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ናት። እነሱ እንደሚሉት ክርስቶስን አናቀውም፣ አንዘምርለትም። ከዛ በላይ በልተነዋል፣ ጠጥተነዋል፣ ሕይወት ሆኖናል ኢየሱስ ክርስቶስ አይደል? በየቀኑ ቤተክርስቲያን የምትፈትተውን ኢየሱስ ክርስቶስ ሳይገባንም ቢሆን በልተነዋል፣ ጠጥተነዋል፣ መድኃኒት ሆኖናል ኢየሱስ ክርስቶስ። በፍጹም ክርስቶስ አይቆረቁረንም። ያውም ቅድስት ቤተክርስቲያን ከአሃዱ ጀምሮ እስከ አሜን ድረስ ክርስቶስ ነው፣ ሌላ አይሰበክም። የአምልኮት ስርዓታችን እነሱ የሚሉት ሁለት የምንዘምረው መዝሙር አለ። የአምልኮት ስርዓታችን አንድና አንድ ነው፣ እሱም ቅዳሴ ነው። ቅዳሴያችን ከላይ እስከታች ክርስቶስን ነው የምትሰብከው፣ ክርስቶስን ነው የምትሰብከው። እግዚኦ ተሳለነ ነው። ሁላችንም ማስቀደስ ከቻ አንዳንዶቹ ቀዳሽም ነበሩ ይወጡ አሉ፣ ስላላወቁት ነው ክርስቶስን።
ከቤተ ክርስቲያን የበለጠ ክርስቶስን የሚሰብክ ማንም የለም። ስለዚህ ስለ ኢየሱስ ክርስቶስ ቆመን ሳይገባን ተንበርክከንም ቢሆን አልቅሰንም ቢሆን ደጅ ጠንተንም ቢሆን እንቀበለዋለን። ስጋውን እንበላለን። ልጆቻችንም በስጋው ደሙ ያሉ፣ ልጆቻችሁ በስጋው ደሙ ያሉ፣ ነገ ደግሞ የተዘጋጀን ቅዱስ ቁርባን ለመቀበል ክርስቶስን ለመቀበል የተዘጋጀንን። ስለዚህ በዚህም እንዲህ ክርስቶስን ስለማይፈልጉን ኢየሱስን በፍጹም አልተገናኝቶም ይላል። አልተገናኘንም እኛና እነሱ። ስለዚህ እኛ የምንለው ሌላ፣ እነሱ የሚሉት ሌላ ነው። ወንድሞቻችን አባቶቻችን ሰምቻለሁ የተናገሩትን፣ ሰውየውን ለማምጣት ጥሩ ነው። ሄዶ እነሱ ጋር ነፍስ ለማዳን ጥሩ ነው። እኛ ግን ተደባልቀን ዘመርን ነው። ተደባልቀን አንድ ላይ ዘመርን። አሁን ሽፋን አድርገው አንደኛን አንድ የእነሱ እያደረጉ ነው ያው እየለቀቁ ያሉትና ጥንቃቄ ያስፈልጋል። ከዚህ በፊትም እንግዲህ ወደፊት እነግራችኋለሁ። እኔም አብሬ ቤተክርስቲያን አውደ ምሕረት ላይ ብቻዬን ቆሜ ነበር ከእነሱ ጋር ብቻዬን። ዛሬ እንኳን ብዙ ሆነ ነው የሄዱት። ቅድስት ቤተክርስቲያን ግን የኔ ናት እንጂ የእናንተ አይደለችም፣ እናንተን አትወክልም ብዬ አብሬያቸው አውደ ምሕረቴ ላይ ብዙ ታግያለሁ። ምናልባት የሚመለስ አንድ ሰውን ካገኘ በማለት ስለዚህ ወደፊት እንነጋገራለን። ወንድሞቼ እህቶቼ፣ ምንም አይነት ክፉ ነገር ከአንደበታችን መውጣት የለበት። የምንጽፈውን በስነ ስርዓት እኛ አንድና አንድ ነው ጥያቄያችን። እየተካሄደ ያለው ነገር ትክክል አይደለም። የሄድንባቸው ሰዎች መናፍቅ እናንተም አባቶችም ተናግረዋል። የሄዱትም ፕሮቴስታንት ናቸው ብለዋል። ስለዚህ በግልጽ ነግረውናል። ምንም የምናሽሞነሙነው ነገር የለም። ስለዚህ ለመከራከርም ሳጠገባ ለመግባትም አይደለም። ምዕመናን ግን እንድታውቁት የሚያስፈልገው ነገር ከላይ እስከታች ግን ከባድ ቤተክርስቲያን ላይ ከባድ ዘመቻ አለ። ተመልሰናል በማለት እየተሰራ ያለ ከባድ ነገር በየአጥቢያው ከባድ ነገር አለ። ይሄንን የሚያስፈልገውን መስዋዕትነት ከፍለን በየአጥቢያው በዝማሬው እንዲሁም ሚዲያ ላይ በመነጋገር ትውልዱን መታደግ አለብን። ያኔስ ተለይተው ነበረ። ዛሬ ተደባልቀው አንድ ላይ ነን እኮ አንድ ላይ ነን። እዛም ጋር ቄስ አለ፣ እዚህም ጋር ቄስ አለ፣ እዛም ጋር መምህር አለ፣ እዚህም ጋር መምህር አለ፣ እዛም ጋር ሰባኪ አለ፣ እዛም ጋር ዘማሪ አለ፣ እዚህ ጋር ዘማሪ አለ። የቱ ከባድ ነው። ስለዚህ የምናሾፍበት ጊዜ አለ። ወንድሞቼ እህቶቼ፣ በጸሎት እንበርታ። የውይይት ፕሮግራም ያስፈልገናል። እያንዳንዳችን ሀሳብ እየሰጠን ምን ማድረግ አለብን። ስለዚህ ወደፊት መዘጋጀት አለብን። በዝማሬ የምታገለግሉ በህብረት የምታገለግሉ ቅዱስ ያሬድን የእሱን ፈለግ ተከትለን የቅዱስ ያሬድ ዜማ የምናቀርብበት ትልልቅ ጉባኤያት መሰራት አለባቸው። እያንዳንዱ አጥቢያ ሁለትና ሶስት ሰው የሚቀመጥበት ምን ምክንያት የለም። ድሮ እንደነበረው ጥንት እንደነበረው ያን እንደምናገለግለው የዛሬ 30 30 35 ዓመት የነበረው በቅዱስ ዑራኤል፣ በቅዱስ እስጢፋኖስ፣ በመድኃኔ ዓለም፣ በግቢ ገብርኤል የነበረው ልዩ ጉባኤ ተመልሶ መምጣት አለበት። ተመልሶ ቤተክርስቲያን ሳትሆን ትንሣኤ ማግኘት አለበት ምዕመኑ። ይሄ በዘፈኑ በኃጢአቱ በዓለማዊ ነገር በፖለቲካው የሄደው ወጣት በሙሉ ወደ ቤተክርስቲያን መግባት አለበትና ስራ አለብን ለማለት ነው። ስራ አለብን። ስራችን ደግሞ ቀላል አይደለም። እንደነገርኳቸው ነው። መጋፈጥ ካለብን ከላይ ጀምረን ነው የምንጋፈጠው። ከጳጳሳት ጀምሮ እነማን ናቸው፣ እንዴት ነው፣ ወዴት ነው፣ አብረን የምናየው ይሆናል። ወገኖቼ ጸሎታችሁ አይለየኝ። ሁላችሁንም ወዳችኋለሁ። ቤተክርስቲያን እንቁም። ሀሳባችሁን መጻፍ ትችላላችሁ። በጎ ሀሳባችሁን ምን ማድረግ አለብን? አሁን ወደ መፍትሄው ነው። እንደዚህ ሆኖ እንደዛ ሆኖ አይተናቸዋል። እንኳን እግዚአብሔር አጋለጣቸው። እንኳን እግዚአብሔር የቤተ ክርስቲያን አምላክ መንፈስ ቅዱስ ሰው ብዙ ሰው ሳይጠፋ ብዙ ምዕመን ሳይሰናከል እግዚአብሔር እንኳን አጋለጣቸው። ይሄ የቤተ ክርስቲያን አምላክ ያጋለጠው ጉዳይ እንጂ ከባድ ነበር አካሄዱ። ክብር ለመድኃኔዓለም ይሁን፣ ክብር ለእናቱ፣ ክብር ለቅዱሳን ይሁን። ምስጋና ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ አሜን። እንግዲህ እየተገናኘን ብዙ የምንሰራቸው ነገሮች አሉ። ሁላችንንም በያለንበት እግዚአብሔር ይጠብቀን። ሰላም ሁኑ።